የአውሮፓ ህብረት ትናንትና share ያደረገው ገጽ ምንድን ነው? ትክክለኛ የአውሮፓ ህብረት አቋም፣ ትክክለኛ የመስሪያ ቤቱ አቋም፣ የጆሴፍ ቦሬል መመሪያ ስራውን ነው የሰራው። ስራውን ያልሰራው ማን ነው ካልከ የኢትዮጵያ ውጭ ጉዳይ መስሪያ ቤት ነው። የወያኔ እኮ ነገር በጣም ነው የሚያስቀኝ እኮ። መንገድ አገኘው ብሎ ዘርፎ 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 ትግራይ ወስዶ መንገድ ሰራ ሰራ ሰራና ምንም ቢሆን ጥሩ ነው መጥፊያው። የብሔር ፖለቲካ መሰረት ያደረገ ጽሁፎችን share እንዲያደርጉ መመሪያ ሰጥቷቸዋል። ለአዲስ አበባ ብቻ ሳይሆን ለሁሉም የ EU ዲፕሎማቶች። መቼ? ከ20 ቀን በፊት። የትላንቱ share በዛ መመሪያ መሰረት የተደረገ። ከወያኔ በላይ ጠላቴ አውሮፓ ህብረት ነው። ከጌታቸው ረዳ በላይ ጠላቴ ጆሴፍ ቦሬል ነው። ምን አደረገኝ እዚህ አውሮፓ ጌታቸው ረዳ? ጌታቸው ረዳ በእቅዱ መሰረት ነው የሄደው። እቅዱን አቅዶ፣ ክፋቱን ደግሶ፣ master plan አውጥቶ ጽፎ የሰጠው ጆሴፍ ቦሬል እያለ፣ ጆሴፍ ቦሬል እዚህ ጽሕፈት ቤት ከፍቶ እየተንቀሳቀሰ ጌታቸው ረዳ ለምንድን ነው የሚንከራተትብኝ? ናፈቀኝ ጌታቸው ረዳ። ጆሴፍ ቦሬልን ሳይ ጌታቸው ረዳ ይናፍቀኛል።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ፕሮግራማችን ነው። ፕሮግራሙን አዘጋጅተን የምናቀርብላችሁ ስዩም ተሾመና እኔ አርአያ መካሻ ነን። አብራችሁ እንድትቆዩ ጋብዛለሁ። ስዩሜ እንዴት ነህ?
አለሁ ደህና። አረ ስዬ አብርሃ፣ ስዬ እና ስዩም ለምንድን ነው የተቀራረበው? ስዬ ሲሉ እናደዳለሁ ብሎኛል አርአያ ተስፋ ማርያም አንድ ቀን። ለምን እለዋለሁ፣ ያን ጉጠት ያስታውሰኛል አለ። ለማንኛውም ስዬ አብርሃ ትላንትና፣ ከትላንት ወዲያ መሰለኝ የተናገረው፣ TMH ላይ እያወራ እያለ እንደው በዚህ ድርድር ሂደት ላይ በመሳተፋችንና ከኢትዮጵያ መንግስት ጎን በተደራዳሪነት መቀመጣችን ለእኛ ትልቅ የዲፕሎማሲ ድል ነው አለ። እቺ ነገር አስታውሳለሁ። እና ብዙዎቻችሁ እቺ የጌታቸው ረዳ ፎቶ ስታዩ፣ እቺ የወንበዴዋ ፎቶ ማለት ነው። እሷን ፎቶ ስታዩ ትዝ የሚላችሁ ከአማራ ጋር ሂሳብ አወራርዳለሁ የሚለው ቃል ይመስለኛል። ሌላም ያልተናገራት ነገር የለም። ጌቾ ሲቀባጠር አይታወቀውም አንዳንዴና የተናገራት ነገር አለች። እስኪ ስማት።
ከሚመራው መንግስት ጋር መቀመጥ በምንም ለምንም ዓላማ በድርድር መቀመጥ ነውር ከነውር በላይ ነው።
ከዶክተር አብይ መንግስት ጋር by any means፣ በምንም ዓላማ ከዶክተር አብይ መንግስት ጋር ለድርድር መቀመጥ ነውር፣ የነውር ሁሉ መጨረሻ ነው ይላል። ነገ አለና ዝም ብለህ አታውራ አይነት ነገር። አይ ጌታቸው ማለት ነውር ነው። ነውር ቢሉ ነውር አያውቁም እነዚህ ሰዎች። በነገር ላይ ነውር ጌጡ የሚል ስም ነበር አለ። በቃ አሁን ለፕሮፌሰር ክንደያ ትክክለኛ ስያሜው ፕሮፌሰር የሚለው ስም ተገፎ ነውር ጌጡ የሚለው ስም ቢታተምለት የተሻለ ይመስላል። ማለት ቢከተለው Forces of Ethiopia አብይ አህመድ firing artillery indiscriminately blah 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 ማለት ፕሮፌሰር የሚለውን ስም እንደሱ ያረከሰ ሰው አለ ግን? ከዛ ይሄ ፎቶ September ላይ እዚህ ወሎ ምናምን ነገር ብሎ የተለጠፈ ፎቶ ቃርሞ ማለት በፕሮፌሰር ማዕረግ ውሸት ለመዋሸት እንደዚህ የምትክለበለብ ከሆነ እኮ በጣም ብዙ ነገር ልሰራ ትችላለህ። ማለት ከዚህ በጣም ብዙ ነገር ለማስመሰል ለማስመሰል ትችላለህ። ዝም ብሎ ወታደሮች ጥይት ሲተኩሱ የዛሬ ስንት ወር ፌስቡክ ላይ የተለጠፈን ፎቶ ፈልገህ አምጥተህ ለጥፈህ ማውራት። እዛ ቤት shame የሚባል ነገር የለም በጭራሽ። Shame የማይኖረው ክብር ሳይኖር ሲቀር ነው። ለራስ ክብር የሌለ ስትሆን ነው። እና እኔ እነዚህ ፎቶዎች ላይ የማየው ራሳቸው በምን ያህል ልክ እንዳዋረዱት ነው። ይህም ብዬ የምልህ በእኛ ፊት እኮ አይደለም። ይህንን ውሸት ሲጽፍ ከጎኑ ያለው ሰውዬ ውሸት እንደሆነ ያውቃል። ጓደኛህ አብሮ የሚውለው ሰው ውሸት እንደምጽፍ ያውቃሉ። ከዛ ምንም ብትኮፈስ ምንም ብትባል ውሸታሙ ፕሮፌሰር፣ እኛ እንደ አስተማሪ ነበር ዶክ እንለዋለን መቀሌ ዩኒቨርሲቲ። እሱ ልክ የፕሮፌሰር እሱ አልነበረ ፕሬዚዳንት፣ እሱ በነበረበት ዶክ እንለዋለን። Yes ይላል እሱ። እኛ donkey እያልነው ነው፣ እሱ ዶክተር ያልነው መስሎ ነው። ፕሮፌሰር ክንደያ ቢጤ ማለት።
አሳዘነኝ።
አይ እኛ donkey እያልነው ነው። He's donkey actually፣ በጣም ደደብ፣ የድድብና ልክ ነው ሰውየው። በቃ ፕሮፌሰር ክንደያ ነው እሱ typical።
እና አሁን እሱ dog ስንለው yes ይላል እሱ። Of course we are saying he's donkey፣ አህያ ነው እያለ አህያው ስንለው አቤት እንደማለት ማለት ነው። አሪፍ ስም ነው። ለፕሮፌሰር ክንደያ ይመጥነዋል ስሙ። ስዬ አብርሃም ያው እንግዲህ በስተርጅና ምንም እንትን የለ እኮ፣ ዝም ብሎ እዛ መጨረሻ ላይ አስፋ አብርሃም የሚባል ይታያል። አሰፋ አብርሃ ሰባተኛ ላይ አሰፋ አብርሃ የስዬ አብርሃ ወንድም ነው። የዚህ ሌባው ማለት ነው። መለስ ዜናዊ ሲያስር ያሰረው በማን? ስዬ አብርሃን ያሰረው በምን ነበር? ቀስቶ ታውቃለህ እንዴ? ታውቂ ታውቃለህ አንተ። ስዬ አብርሃን ሲያስረው አይ መለስ ዜናዊ ለእነ ስዬ አብርሃ እኮ የሚገባው የመለስ ዜናዊ ሰው ነው። ውሻ አድርጎ እንትን ምንም ክብረ ቢስ አድርጎ እንትን የሚላቸው ሰው፣ ምክንያቱም እንደዚህ ስለሆኑ ስለሚያውቅ ነው። እሱም ለካ እንደዛ የሚያደርጋቸው እንደ ውሻ የሚጎትታቸው ማለት ነው። አስፋ አብርሃ መኪና ሰርቆ ገንዘብ ሰርቷል። ሌባ ነው፣ ዘራፊ ነው። እሱ በዘረፈው ገንዘብ እሱ ወንድምህ ገንዘብ ዘርፋው ነው ስዬ አብርሃን ያሰረው እኮ የተመቸኝ ሲያስረው ማለት ነው። ከዛ ምንም ብትላቸው ዋጋ የላቸውም። እነዚህ ክብር ብሰጣቸው ምንም ፋይዳ የላቸው። ለምን ብለህ ስትል ያው እንደዚህ ቦታቸው እሱ መለስ ዜናዊ እንደዛ የሚንቃቸው ወዶ አይደለም ማለት ነው። Like አበበ ተክለ ሃይማኖት ጆፌ ና ብሎት ቤቱ አምጥቶት ያደረገው ነገር ያለ ስራ ለቄ ልወጣ ነው ሲል ነው አንተ ለቀህ አትወጣም፣ ከኛ ጋር መቀጠል አለብህ፣ አንተ በጣም ለሀገሪቱ ታስፈልገናለህ ብሎት አሳምኖት ወደ ቤቱ ከሄደ በኋላ ቤቱ ሲገባ ከስራ መሰናበቱን የሚገልጸው ደብዳቤ ቤት ተቀምጧል። አንተ ርካሽ ነህ ማለት ነው። ይሄን ያደረጋቸው መለስ ዜናዊ ነው፣ ይገባቸዋል። አቻቸውን እሱ ለእነሱ አስቀያሚ የሚሆነው ለእኛ ነው። ለምን ለራስህ ክብር ካለህ በቃ ያ ነገር በጣም ያበሳጫል። ክብረ ቢስ ስለሆኑ ያን ክብረ ቢስነታቸው እርስ በርስ ይተዋወቃሉ። እርስ በደንብ ይተዋወቃሉ። ሚስት ይቀማማሉ፣ ምናምን ይቀማማሉ። ይሄ life style ኣቸው እነሱ እና የማይገባቸውን ክብር ሰተናቸው ነው እኛ የምንሰቃየው ልልህ ፈልጌ ነው። ስዬ አብርሃ ትናንትና እያወራ ነበረ፣ በደንብ ያወራል። ወንድሙ ተራራ መረጃ ደርሰዋል ማለት ነው። ስለ ድርድሯ፣ ስለምኗ ስለምኗ ብዙ ነገር አውርቷል። እና በጣም የተመቸኝና በጣም እንደው የተሰቀጠጠኝ ነገር ምንድን ነው፣ እንደው ጥርሳችንን ነክሰን ለረጅሙ ትግል መዘጋጀት አለብን ዘራፊኛ ልጆች ይላል። እንደው ሳይታወቀን 2 ዓመት ሞላን አለ። በጣም የገረመኝ እሷ ናት።
ያልታወቃቸው
ለምን እንዴት ይታወቀዋል? እሱ ያለው ውጪ ነው። ልጁ ይኸው ቀስቶን የመሰለ PhD graduate ያደርግላል። ምንድነው ዶክትሬት ይማር ተምሮ ይመረቃል። ልጁን ያስመርቅላል። ጥርሳችንን ነክሰን መታገል አለብን የሚለው በድሃ ልጅ ደም ነው። በዚህ ጩጬ ያው ጩጬ ይታያቸዋል። እነዚህ አሜሪካኖቹ ምንም feel አያደርጉም። በነገር ላይ አሜሪካኖቹ ምንም feel አያደርጉም። ምክንያቱም አንድ አንተ የምትሞተው ጥቁር ነህ፣ ዘረኝነት አውሯቸዋል። ሁለተኛ የሚሞተው ሞትና ምናምን የሚባለው ያውም ትግራይ ሩቅ ነው፣ በጣም እኮ ሩቅ ነው ለእነሱ፣ በጣም ሩቅ የማይሰማ ምናምን ነገር ነው። የሩቅ ሀገር ሀሜት የምለው ነገር አለኝ ታውቃለህ። የሩቅ ሀገር ሀሜት ማለት ከአንተ ነባራዊ ሁኔታ የተነጠለ ስሜቱና ህመሙ የማይሰማ አዎ፣ የሀሜቱ ህመም በቃ ቀስቶ እግሩ ተሰብሮ ሲያለቅስ ነበር ብሎ እንደማውራት።
የሀሜቱ ህመም። ውጭ ሀገር ሄደህ እንደ ዜና በዜና ብታወራው በቃ ተራ ይሆናል።
ውጭ ሀገር ሄዱ በቃ ቀላል ነው። Exactly። እንደዚህ ያሉ ነገሮች አሁን you don't feel it፣ ለወሬ ያህል ብቻ የሚወርወሩ ይሆናሉ። ከዛ በኋላ ያልፋሉ። ስዬ አብርሃም እንደዛ ነው። ትግራይ አይኖርም አይገባ። እስኪ ወንድ ከሆነ መቀሌ መጥቶ ትግራይ ይግባ እንደ እንትና
ይዝመት ከነ ልጁ።
እስኪ ያው ከነ ልጁ ልጁን የላከ ወታደር አይልክም። ለምን ይልካል? ስለዚህ ምን አለ ትናንትና በቃ በስነ ስርዓት መታገል አለብን ብሎ ለረጅሙ ትግል ይዘጋጃል። ከዛም ባለፈ ብዙ ምስጢሮች ያወጣል። ማለት አብይ ድርድሩን ጥሎ ከወጣ፣ ይሄን ትጥቅ አልፈታችሁ ብሎ ድርድሩን ጥሎ ከወጣ ዓለም አቀፍ ጫና ይገጥማል ማለት ማልቀስ ስራችን ይሆናል አይነት ነገር ጨዋታ ጀምረዋል። አሁን ድርድሩ ትላንትና መራዘሙ በራሱ በዋናነት ይህን ትጥቅ የመፍታት ጉዳይ በጣም አሳሳቢና አጨቃጫቂ እንደሆነ፣ ትጥቅ ከፈቱ ሟቾች ናቸው፣ ትጥቋ ወደኋላ እንፍታ እንፈታለን ግን አይነት ጨዋታና ድርድር እንደጀመሩ ያሳውቃል። በዛ ላይ ከባድ እንትና ተስፋችን ምንድን ነው ሲሉ ተስፋቸው ሁለት ነው። አንደኛ የዓለም አቀፉ ጫና ይጠነክራል። አሜሪካ መንግስት ላይ war crime የሚለውና genocide የሚለው እንትን ኮንግረስ ገብቶ ቁጭ ብሏል። እሱ እንደ አዲስ እንቀሳቀሳል ይላል።
ለምን የፈለግከውን ነገር አትልም? መተህ እኮ ምንም አታመጣ። ከዚህ በኋላ የአሜሪካ መንግስት መጥቶ war crime ብሎ አወጀ ምናምን ብለን በቃ they are the criminals፣ አሸባሪዎቹ አሜሪካኖች፣ ገዳዮቹ እነሱ፣ ጠላቶቻችን እነሱ፣ ፈራጆቹ ጠላቶቻችን ምንም ቢሉ ለኛ ደንታ የለም። ምንም ቢልን after all ጠላት የሱ ነው። ገብቷል። ጠላቴ እሱ ነው። Genocide ብሎ ቢልም ደንታ የለኝም። Genocide የሚለኝ ጠላቴ ነው። In other word genocide ለማስቆም እየሄድኩ ያለሁት እኔ ነኝ ማለት ነው። አልሰማህም ማለት ነው። ስለዚህ የፈለገ ነገር ብትጮህ የሚሰማ ሰው የለም። ይሄ አንድ። ሁለተኛ ሽምቅ ውጊያ ነው የሚለው፣ ሽምቅ ውጊያው እንግዲህ በቀጣይ የሚታይ ነው የሚለው። እነሱ ግን አሁን ትናንትና ከስዬ አብርሃ እንደ እንትን አድርጌው ብቻ ሳይሆን ከስዬ አብርሃ ጀምሮ ይኸውልህ ታደሰ ወረደ አወራ አንድ በል፣ exactly፣ ደፄ አወራ ሁለት በል፣ ጆፌ አወራ ሶስት በል፣ ጆፌ ማለት ጆቤ ማለት ነው። አራተኛው ስዬ አብርሃ አወራ ትላንት። የሶስቱም ወሬ አንድ የሚያደርጋቸው ነገር፣ የአራት ወሬ አንድ የሚያደርጋቸው ነገር ምንድነው? የአራቱንም ወሬ በጥሞና ካጠናው፣ እኔ አራቱንም በደንብ አይቼዋለሁ። ምንድን ነው የሚሉት? በቃ ቀጣይ ሽምቅ ውጊያ መጀመር አለብን። ገ ነው የምትመስለው እኮ ትግራይ ገ። ይኸውልህ ተመልከታቸው ቦታዎችን፣ ህዝብ የሚኖርበትን። መቀሌ አለ፣ እዚህ center ላይ አለ። የ population density ነው። አሁን population density ስታየው እዚህ አላማጣ አለ ታች፣ ከዛ አዎ እዚህ አላማጣ አለ፣ ማይጨው አለ፣ አዲግራት አለ፣ አድዋና አክሱም አለ፣ ሽሬ አለ። እች ገ እንደዚህ ነች። በቃ ትግራይ ማለት እች ናት። ይሄ ባዶ ሜዳ ነው ማለት በጣም densely ምንትን sparsely populated የሆነ area ነው። መንገዶቹ እንደዚህ ነው የሚሄዱት፣ እንደዚች አለቀ። እንደዚህ area ዎች ነው የምትይዘው ትግራይ ውስጥ ማለት እች ነች። እዚችን ብርጭቆ የምታክል ሀገር ይዘህ ነው ሽምቅ ውጊያ ክለባ ብለህ የምታወራው። ለሽምቅ ውጊያ ማመችም ምንም አታደርግም። ሽምቅ ውጊያ ለማድረግ እዛ western ትግራይ ብለህ የምትልበት ወልቃይት መሄድ አለብህ። በነገራችሁ ላይ ህወሓትን አሁን እንደዚህ በአንድ የመከላከያ ሲገባበት እርምጥምጡ የሚወጣው ለምንድን ነው ብሎ የሚጠይቅ ሰው ካለ፣ ትግራይ ውስጥ ጦርነት 15 ቀን የሚፈጅበት ምክንያት ምንድን ታውቃለህ? መንገድ እኮ ነው። መንገድ ብዬ ስል ከአዲስ አበባ ቀጥሎ ከፍተኛ የመንገድ ኔትወርክ ያለው በትግራይ ነው። ካላመከኝ ያው እሱ ላይ ያው መንገድ ነው የሚያሳየን።
እነዚህ በሙሉ መንገዶች ናቸው።
እሱ
እነዚህ ትስስሮች።
ትስስሮች ከዚህ ጀምረ፣ ከዚህ አላማጣ ጀምረ፣ በዚህ ከፈለግ ትሄዳለህ፣ በዚህ ከፈለግ ትሄዳለህ፣ በዚህ ትሄዳለህ፣ በዚህ ትሄዳለህ፣ በዚህ ትሄዳለህ፣ በዚህ ትሄዳለህ፣ መቀሌ ገባ፣ በዚህ ትሄዳለህ፣ መቀሌ ገባ፣ በዚህ ትሄዳለህ፣ መቀሌ ወችት እዚያው ነው። አይ ወያኔ፣ እኔ እኮ ታይ የወያኔ እኮ ነገር በጣም ነው የሚያስቀኝ እኮ። መንገድ አገኘው ብሎ ዘርፎ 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 ትግራይ ወስዶ መንገድ ሰራ ሰራ ሰራና ምንም ቢሆን ጥሩ ነው መጥፊያው። አሁን መቀሌ ስንት ቦታ ትገባለህ? ድሮ በአንድ ቦታ ነበር የምገባው። አሁን በ10 ቦታ ትገባለህ። ቁጠረው ከፈለግ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ አርክ
ያላየ ነው።
የእግረኛው መንገድ ጨምረህ ምናምን ነገር ትሞላዋለህ ማለት ነው። ልል የፈለግኩት በዚህ ሁሉ ቦታ በአንዴ ትገባበታለህ። ከዚህ ከእንትን ተነስተው ከአበርገሌ ተነስተህ ቀጥታ ትገባበታለህ። በዚህኛው እዚህ ትገባበታለህ፣ በዚህ ትገባበታለህ፣ በዚህ እንደዚህ ትገባ every መንገዱ አገኘው ብሎ የሰራው መንገድ ለራሱ መታነቂያው ነው። ስለዚህ ትግራይ ውስጥ አሁን ሽምቅ ውጊያ ብለህ ስትል ይሄን ኔትወርክ ሰርተህ ነው፣ ገብቶሃል። ከዛ መንገድ block ነው የምታደርገው። Enemies block ስታደርግ አንተንም ነው block የምታደርገው ነገር ላይ መከላከያን ብቻ አይደለም። Then realistically ያስኬዳል ወይ ብለህ ስትለኝ እነዚህ ሰዎች እብዶች ስለሆኑ አያደርጉትም ብለህ ማለት አትችልም። ግን አሁንም ቢሆን ትግራይ ውስጥ አይዋጉም ብትን ነው የሚሉት። ስገባ ያው የምገባባቸው ቦታዎች ግልጽ ናቸው፣ የሚታወቁ ናቸው። እነዚህ ከላይ የምትሄድባቸው ቦታዎች ናቸው። ከሽሬ ትነሳለህ፣ ወደ አክሱም ትገባለህ፣ አድዋ ትገባለህ፣ ከዛ አዲግራት ትደርሳለህ፣ ከዛ ቁልቁል ትመጣለህ። እነዚህ dot dot የሚደረጉባቸው ቦታዎች ያን የወልቃይትን መሬት ሰውና ከዚህ ወደዚህ ያለውን መሬት አዎ፣ እነሱ የግጭት ቦታዎች ናቸው። ዋናዎቹ ግጭት ቦታዎች እነዚህ ናቸው የምታያቸው። ቀይ በጣም ከፍተኛ አምና የነበረ ነው። አምና የነበረበት መስመር ላይ ነው የምትወጋው። ለምን ብለህ ብትል የዚህ ግባ የሚባል የምትቀይረው ቦታ የለም። ብርጭቆ ነው የምታክለው ከሀገሪቱ እኮ። አሁን black hole አለ። የወያኔ black hole ይሄ ነው።
የወያኔ black hole ማለት ይሄ አሁን ክብ ያደረኩት ነው። በዛኛው side ደደቢት አካባቢ መወሸቂያ ቦታ ሊኖረው ይችላል። እዛ pocket፣ አዎ፣ በአንተ side አራት ማዕዘኑ። በዚህ ጋም ደግሞ አላማጣና ማይጨው አካባቢ መወሸቂያ ጉድጓድ ሊኖረው ይችላል። ይሄ አራት ማዕዘኑ ጉድጓድ ነው። ከዛ ወዲያ የወያኔ black hole የሚባለው ይሄ ነው። ያው እሷ ስፍራ በቃ እዚች ነው የሚለው። ከዛ በተረፈ ከተሞቹ የቱ ናቸው? እንደዚህ አሁን ያልኩህ በቃ black hole ኡ ላይ ትግራይ region የምትለው ነች። Black hole ነች እሷ። ህወሓት ሄዶ የሚደበቅባት ናት። እታች ማይጨው ትጀምራለህ። ከዚህ አምባላጌ እዚህ አሸንጌ ሐይቅ አለ፣ እዚህ ትጀምራለህ። ከዛች ነች በቃ። ከህዝቡ የሚኖር የት ነው? መከላከያ። ይሄ መጀመሪያ መከላከያ የገባበት እንትን ነው፣ ዲዛይን ነው። ተመልከተው። ከላይ ነው የምትገባው፣ በሽሬ ትገባለህ። ይሄ ቀስቶቹ የመከላከያ እንቅስቃሴ ነው። ትግራይ ማለት ትች ነች እኮ በቃ አለቀ። አንድ መስመር እንደዚህ ስትሄድባት የምታልቅ ነች። ከዚህ ይሄው አላማጣ በዚህ አትገባም፣ በዚህ በመሆኒ ትሄድበታለህ። አሁን ግን በመሆኒ ይመጣል ብሎ ሲጠብቁት እነሱ በማይጨው መጣባቸው በላያቸው ላይ በቃችሁ ነች ወያኔ። እችን ይዘው ሽምቅ ውስጥ ገብተን ተሸምቀን ተሸብልቀን ምናምን ይሏል። የበረረለት እኮ ትልቅ ቦምብ አምጥቶ ድፍልቅ ማድረግ ነው። አንድ በላይ የዛ አንድ ምሽክ ስታደርገው ሰው ይበተናል፣ ችግር የለውም።
ከግብዓት ፍላጎት ማነስ ምክንያት ከዛ ከተሸማሸቀበት ራሱ መውጣቱ አይቀርም።
እሱ ብቻ ሳይሆን ሰዎቹን ለይቶ ግንባር ግንባራቸውን ማለት ነው የሚያስፈልገው። ይሄ አማራጭ የለውም። ይሄና ይሄን መግባት በጣም ቀላል ነው። ወያኔ ይሸሻል እችን ሲያውቅ። ወያኔ ቢሞት ከ15 ቀን በላይ ውጊያ ተዋግቶ አያውቅም። ምላሱ ይተሳሰራል። ገብተዋል። ምላሱ ይተሳሰራል። እነዚህ ሰዎች እንትን ማለት ነው። ሌላኛው ነገር በድርድሩ ጋር በተያያዘ አሁን ጌታቸው ያነሱት ነገሮች አሉ። ከዛ በፊት ስዬ አብርሃ ትላንትና ማታ በጣም የተናገራቸው ሁለት ነገሮች አሉ። በጣም አስገራሚ ነገሮች። አንደኛ ለሽምቅ ውጊያ እንዘጋጅ፣ ለረጅም ጊዜ ውጊያ እንዘጋጅ ማለቱ እና እዚያው የተለመደችው black hole ውስጥ እንገባለን ብሎ ማለቱ አንድ ነገር ሆኖ ሳለ የኢትዮጵያ እና ኤርትራ ሰራዊት አለ ኢሞራላዊ ነው አለ። ኢሞራላዊ ስለሆነ ምን የሞራል ስነ ምግባር የሌለው ስለሆነ በህዝቡ ላይ የሚወስደው እርምጃ ህዝባችንን ጨካኝ ያደርገዋል ብሎ ይላል። እኔ ይህችን ነገር በጣም አውቃታለሁ ምን ማለት እንደሆነ። የኢትዮጵያና የኤርትራ ጦር ጨካኝ እንደሆነ መጀመሪያ ማሳየት አለብህ። ጨካኝነቱን የምታሳየው ህዝቡ ላይ በሚፈጸመው ግፍ ነው።
ስለዚህ ራስ ህዝቡ ላይ ግፍ ፈጽመህ
ልክ አክሱም ላይ ያደረጓት አይነት ነገር ሄደህ መጀመሪያ ሹካና ማንኪያ ይዘህ መድፍና ታንክ የታጠቀን ሰራዊት ተናኮሳለህ። ሹካ ይዋጋል ባይገድልም፣ በሹካ ስወጋው በክላሽ ነው የሚፈነክትህ፣ ብርቅስ ነው የሚያደርገው ይዘው ማለት ነው። ስለዚህ ምን ታደርጋለህ? ምንም የማያውቁ ወጣቶችን ሹካና ማንኪያ ይዘህ ሂድና እንትና ውጋ ትላለህ። ወታደሩ በሹካና ማንኪያ ሲወጋው በመንሽ ነው የሚወጋ። እሱ መንሽ ታውቃለህ?
ጫፉ ላይ እንደገና
ትልቅ ማለት ነው። እሱ ይሰፋሃል ይዞ ከመሬት ጋር ይገልሃል ማለት ነው። ከዛ በኋላ okay ጭካኔ ብለህ ትላለህ። እቺ አክሱም ላይ ያደረጓት ናት። ምንድነው principle ኣቸው? የኢትዮጵያ ጦር ጨካኝ ነው፣ ሞራል የለውም ብለው ማለቱ ይህን ስዬ ነው የሚናገረው። Then you got to prove it ማሳየት አለብህ። ከዛ በኋላ ምን ይላል? የእኛ የኤርትራ ጦር ጨካኝ መሆኑ የትግራይ ህዝብን የባሰ ጨካኝና ተቆጥቶ የኤርትራን ጦር እንዲታገለው ያደርገዋል ይላል። የኤርትራን ጦር እንዲታገለው ያደርገዋል፣ ደፋር እንዲሆን ያደርገዋል፣ ተስፋ ቆርጦ በጭካኔ እንዲዋጋ ያደርገዋል ብሎ ነው የሚለኝ ስዬ አብርሃ። Very simple። የኢትዮጵያና የኤርትራ ጦር ጨካኝ መሆናቸውን ለማሳየት ሰዎችን በግፍ ይገላሉ፣ ይጨፈጭፋሉ። ከዛ በኋላ እሱም በቪዲዮ ቀርጾ ያስለቅሳሉ። ከዛ በኋላ ህዝቡ አመፅ ይወጣል። ሚጥሚጣና በርበሬ ይዞ ይሄዳል። እስት ይህን እናደርጋለን ብሎ ማለት ነው። ይህን ሲያወራ እሱ ትላንትና ያወራ ያንን ነው። ሌላኛው መታሰብ ያለበት በውጭ ሀገር የሚያደርጉት ግንኙነትና እንትናችን አርመኖቹን ቅረቧቸው ያለው ነገር አለ። በጣም ይሰመቸኝ። አርመናውያንን ቅረቧቸው። አርመናውያን በቱርኮች የዘር ማጥፋት ተፈጽሞባቸዋል ድሮ፣ ዛሬ 100 ዓመት ማለት ነው። ከዛ አሜሪካኖች ሲያኮርፉ ከቱርክ ጋር መጣላት መጣላት ሲፈልጉ ያቺን የድሮ እንትን ያስታውሱና ዛሬ genocide ተፈጽሟል። የዛሬ እኮ 19 ምናምን እኮ ነው።
በአርመኖች ላይ genocide ተፈጽሟል ብሎ ያወራሉ። እንከፍ እነዛ አርመኖች ላይ ዘር ማጥፋት ሲፈጸም ለነዛ ለአርመኖች ብቸኛ መጠለያ ጥጋት ሆና ያገለገለችው ሀገር ኢትዮጵያ ናት። ይኸው አሁንም ማአት ትውልድ አርመናውያን ኢትዮጵያውያን አሉ እዚህ ሀገር የሚኖሩ።
ጦቢያ ላይ ቀርቦ እዚህ ያቀረብነውን ሰው እናስታውሳለን።
Exactly። ብዙ ሌላ የማታውቃቸው ሚስጥሮች አሉ የምነግርህ። ለማንኛውም ከዛ ባለፈ ግን አሁን ይሄ ደንቆሮ ምን ይለኛል፣ ሄደው አርመኖች ጋር ሄዳችሁ ጥምረት መስሎ አርመኖች genocide ሁሌ አሜሪካ ውስጥ ተጽዕኖ አላቸዋል። ተጽዕኖ ይናል የሚባል ኖሯቸው ሳይሆን ያው በቃ አንድ ነገር አሜሪካ ሲፈልግ mood ኡ ሲመጣለት genocide ይላል። ቱርክን አለ genocide አለ። ከዛስ ዝር አይልም፣ ምንም አያመጣም። Exactly የእኛም እንደዛ ነው። አሁን ከአርመኖች ጋር እንደዚህ መስርቱ ብሎ ጥያቄ ያቀርባል ነው እሱ ጥያቄ ማለት ይመክራቸዋል። ሌላ ከኦሮሞዎችን አታስቀይሙብኝ ይላል። ከኦነግ ሸኔ ጋር ያለው ጥምረት መቼም ቢሆን አይቋረጥም። ያንን ጉዳይ ማሳያ ያደርጋል። ስዬ አብርሃ ሲናገር ከነበራቸው ነገሮች ውስጥ አሉ። ድርድሩን አስመልክቶ ያስቀመጣቸው ነጥቦች ነበሩ። በድርድሩ መሀል ዋና መደራደሪያዎች ብሎ ያስቀመጣቸው ነገሮች cessation of hostilities፣ ተኩስ አቁም፣ የኤርትራ ጦር ይውጣ፣ ያልተቋረጠ የእርዳታ አቅርቦት ይልና የተቋረጠው አገልግሎት እንዲጀምር ይላል። እነዚህ አራት ነጥቦች ያዝልኝ። አራቱ cessation of hostilities፣ የኤርትራ ጦር ይውጣ፣ የእርዳታ አቅርቦቱ ይቀጥል፣ ያልተቋረጠ የእርዳታ አቅርቦት፣ መሰረታዊ የተቋረጡ መሰረታዊ አገልግሎቶች ይከፈቱ ይላል። ከዛችኛው ጽሁፍ ተመልከታት። የአውሮፓ ህብረት share ያርጋትን ጽሁፍ ስትመለከት ምን ትላለች? Cessation of hostilities, unhindered humanitarian access, resumption of service, withdrawal of Eritrean from Tigray። ስዬ አብርሃ እዛ ጋር ሲያወራ ይሄ ጽሁፍ አልወጣም ነበር። ይሄ ጽሁፍ የወጣው ይህን ጽሁፍ አየሁት ማታ ላይ ነው። የስዬ አብርሃ አቋም ነው። ይህን ጽሁፍ አቋም ተመልክተው አንድ ነው። ፍጹም exact አንድ ነው። ከዛ በተጨማሪ ስዬ አብርሃ ሌላ የሚያነሳቸው ነገሮች አሉ። የኢትዮጵያና የኤርትራ ጥምር ጦር የምትለው አለ። እዚች ላይ joint የምትለዋን ተመልከታት። For the record ነው ያውም joint። ስዬ አብርሃ በግልጽ ሲነጋገራት የነበረ የወያኔ አገላለጽ ናት። የወያኔ ወቅታዊ አቋም ናት። ሌላ የዘር ማጥፋት ጦርነት genocide war የሚለውን ተመልከት። እዛ ጋር exact ያችን ያለችው። Now my question is እስኪ ይሄ የአውሮፓ ህብረት ይህን ጽሁፍ አንደኛ ልጁ ጻፈው well articulated አድርጎ እነ ስዬ አብርሃ ጋር ስዬ አብርሃ በትግርኛ ሲያወራ የነበረውን የወያኔ ወቅታዊ አቋም ተብሎ ለሁሉም የወያኔ አባላት የተላከውን መረጃ ነው። እዚህ ወጥ የሆነ አቋም ነው። ወቅታዊ የህወሓት አቋም ነው ጽሁፉ። እስቲ ወላሂ ወላሂ በልና አውሮፓ ህብረት ተሳስቶ ነው ያችን ጽሁፍ share አድርገው በለኝ።
እንደው ስዬ የዚህ ሰውዬ ጽሁፍ እውነት ነው ብለን ሙሉ ለሙሉ መውሰድ እንችላለን?
የአውሮፓ ህብረት account ይሄ ምናምን secure ምናምን ነገር እርሳው፣ እሱን አይደለም። እሱ የጅል ጨዋ፣ እሱ ለጆሴፍ ቦሬል ነገረው አይደለም። ይኸውልህ ሆን ብለው አቅደው ጽሁፉን አውጥተው ጽሁፉ ደግሞ ሆን ተብሎ ቅድም ባልኩ ስዬ ሲናገር ስዬ ውስጥ ነው የምታገኘው እኮ በደንብ articulate ተደርጎ የቀረበ ጽሁፍ ነው። እነዚህ ደግሞ አጋልጥ ይለኛል የማንም እንከፍ ደግሞ አልገባቸውም። እነዚህ ያልገባቸው ምንድን ነው? መች ይገባቸዋል ነገር ይሄ የግለሰብ ገጽ ምናምን የግለሰብ ገጽ አይደለም፣ የህወሓት ወቅታዊ አቋም ነው። Well articulate የተደረገ የህወሓት አቋም። ስዬ እዛ ጋር የተናገረው ተመልከት፣ አንድ ሌላም የወያኔ አባል የሚናገረው ተመልከት፣ ሁለት ድርድሩ ላይ የሚደረገው ንግግር ይሄን የተመሰረተ ነው። ሶስተኛ ሌላ መታሰብ ያለበት የጽሁፉን ይዘት አሳይቻለሁ እንዴት እንደሆነ የጽሁፉን ይዘት አይተዋል። ስዬ አብርሃ ካቀረበው ንግግር ጋር ደቡብ አፍሪካ ከሚደረገው ድርድር ጋር በደንብ የተቀናጀ well articulate የሆነ ነው ብያለሁ። የግለሰቡ አቋም አይደለም፣ የወያኔ አቋም ነው። አንድ ደንቆሮ ሊሆን ይችላል እሱ ግን ይሄ በደንብ articulate ተደርጎ ወያኔዎች የተሰጣቸው፣ አሜሪካኖቹ አቀናብረው የሰጧቸው ሀሳብ አቋም ነው፣ ወቅታዊ አቋም ነው። ይሄ በዚህ ላይ እንስማማ። እሺ፣ እዛ ላይ ከተስማማ ጽሁፉ በደንብ የተጠና መሆኑ ካወቀው፣ እነ ስዬ አብርሃ በደንብ የተናገሩት እንደሆነ ካወቀው፣ እነ ጌታቸው ረዳ ደቡብ አፍሪካ ላይ የተናገሩት እንደሆነ ካወቀው፣ ይህ አቋም የማን አቋም ነው? የዓለም አቀፉ ማህበረሰብ ጥሪ ብለው የሚሉት ካወቅከው ይህ አቋም የህወሓት አቋም ነው። ይህ አንድ። ሁለተኛ ያ ሰውዬ የአውሮፓ ህብረቱ የኢትዮጵያ ልዑክ ያን ጽሁፍ የለጠፈው በስተት ነው? በስተት አይደለም። እዚች ላይ እንኳን እንደው ቦንሳለሁ፣ እርግጠኛ ሁን ቦንሳለሁ ብስል በደንብ ነው የማውቃቸው እነዚህን ሰዎች እንዴት እንዴት እንደሚያስቡና እንዴት እንደሚያደርጉ።
እነሱ በስተት ነው ብለው ግን ይቅርታ ጠይቀዋል።
በፍጹም በፍጹም። አረ ላሳይሽ፣ አንድ ነገር ላሳይሽ። ይህን ጽሁፍ share ከማድረጋቸው በፊት እንዲህ ያለን ጽሁፍ share እንዲያደርጉ በጆሴፍ ቦሬል መመሪያ አልተሰጣቸውም። EU foreign policy chief: diplomats are slow, ineffective and patronizing ይላል። የ EU foreign policy chief መመሪያ ሰጥቷቸዋል። ምን እንዲያደርጉ? የትላንትናውን አይነት ጽሁፍ share እንዲያደርጉ፣ የእሱን ጽሁፍና ብሎጎች share እንዲያደርጉ፣ የብሔር የህወሓት አይነት የብሔር appealing, persistent appealing of identity politics ነው የሚለው። የብሔር ፖለቲካ መሰረት ያደረገ ጽሁፎችን share እንዲያደርጉ መመሪያ ሰጥቷቸዋል። ለአዲስ አበባ ብቻ ሳይሆን ለሁሉም የ EU ዲፕሎማቶች። መቼ? ከ20 ቀን በፊት። የትላንቱ share በዛ መመሪያ መሰረት የተደረገ ነው። የትላንቱ ጽሁፍ የወጣው በዚች መመሪያ መሰረት ነው። መመሪያ ይኸው ጋርዲያን ላይ እዚህ ጋር እናንተ እኮ የምትሰሩ ስራ ይላል። ቶሎ ቶሎ ጽሁፍ ላኩልኝ፣ ቶሎ ቶሎ እንትን አድርጉልኝ። እናንተ ሰዎች ወሬ ነው የምታወሩ ቁጭ ብላችሁ። እናንተ ሰዎች ጭራሽ እዛ ለተቀመጣችሁበት አገር patronize ታደርጋለህ፣ ታደላላችሁ እያለ ነው። እሱ ብቻ አይደለም። እቺ የመጨረሻዋን ላይ ተመልከትልኝ። We underestimate the role of emotions and persistent appeal of identity politics። ምን ማለት መሰለኝ? ትላንትና የሆነችው ናት እቺ TPLF እቺ ማለት ነው። Persistent appeal of identity politics፣ የወያኔን ፖለቲካ consistently እና persistently assert ማድረግ፣ መለጠፍ፣ share ማድረግ ምን ማለት ነው? የትላንቱን ፖለቲካ መለጠፍ ነው። ምን ማለት ነው? Cessation of hostilities ማለት ነው። እርዳታ አቅርቦቱ ማለት ነው። የተቋረጠ መሰረታዊ አገልግሎት ይቀጥል ማለት ነው። የኤርትራ ጦር ይውጣ ማለት ነው። ጅሌ የትላንትናው ሰውዬ የአውሮፓ ህብረት share ያደረገው ከጆሴፍ ቦሬል በተቀበለው መርህ መመሪያ መሰረት ነው ነው። ውሸት ነው አትበለኝ። ውሸት የሆንከው አንተ ነህ፣ ያልገባህ ማለት ነው። የግለሰብ ገጽ አይደለም share ያደረገው። የማን ነው ገጽ ያደረገው? የግለሰብ አይደለም እያለ የምንድን ነው? የህወሓት ወቅታዊ አቋም ነው። ሰዎቹም ላይ he spoke substance አለ። ይሄ መቼ ነው? ባለፈው ጋርዲያን ላይ የወጣው ነው። መቼ? October 11። መቼ? የት? አውሮፓ። ምን አድርጎ? ጆሴፍ ቦሬል የኢትዮጵያውን እዚህ ያለው የአውሮፓ ህብረት ጨምሮ ምን አለ እዚህ ጋር? ምንድን ነው የሚለው እዛ ጋር? Battle of ታዲያ ምንድን ነው የምታወራው? Narrative ምንድን ነው? ይሄ እዚህ ላይ የምታየው ነው። Cessation of hostilities፣ እርዳታ፣ ያልተገደበ እርዳታ አቅርቦት፣ ያልተቋረጠው አገልግሎት እንዲቀጥል፣ የኤርትራ ጦር እንዲወጣ። ይሄንን ጆሴፍ ቦሬል ጠዋት ማታ የሚያወራው ነው አይደል? ነው አይደለም? እሺ፣ እንደዛ ከሆነ የእናንተ የዲፕሎማቶቹ ስራ ምንድን ነው አለ እዚህ ጋር? Battle for narrative፣ narrative ን የመቆጣጠር ጉዳይ ነው። ከዛስ እኔ የምሰጣችሁን ጉዳይ ሀሳብ ተቀብላችሁ you'll amplify your message፣ amplify የማድረግ፣ ያንን consistently የማሰራጨት፣ ያንን ወደፊት የማራመድ ነው ስራችሁ ብሎ በግልጽ ይነግራቸዋል።
እየታገላችሁ አይደለም ብሎ ይወቅሳቸዋል። You have to be a network that is what? Repeating, transmitting and insisting my message, my tweet, my blog ነው ያላቸው። የኔና ያው የኔ retweet አታርጉም የኔን blog።
Not retweeting his blogs, post or tweets.
Okay። ይህ ሰውዬ ምንድን ነው ያጠፋው? ትናንትና ስህተት ነው በለኝ እስቲ። ጆሴፍ ቦሬል ጠዋት ማታ የሚያወራውን ምን ማድረግ፣ ጠዋት ማታ የመድገም፣ የማሰራጨት፣ በዛም በወጥነት insist የማድረግ
Retweet and share ማድረግ ማለት ነው።
የ retweet and share የማድረግ ግዴታ እና share አደረገ አይደለም እንዴ? የጆሴፍ ቦሬልን አቋም ነው share ያደረገው በመመሪያውና በትእዛዙ መሰረት።
እኛ ሞኞቹ ደግሞ አንድ ነገር
ስህተት ነው ይቅርታ ጠየቀ ብሎ ይጃጃልብኛል ህዝቤ። No፣ ስህተት አልጠየቀም፣ አውቆ ነው። በመመሪያው መሰረት ነው። የጆሴፍ ቦሬል መመሪያ ነው ይሄ። እሺ፣ እናንተ እዛ host ላረጋችሁ country ታዝናላችሁ አለ። እኔ የሰጠኋችሁን ትእዛዝ ትታችሁ እዛ ላላችሁበት ሀገር እንትን ታዳላላችሁ ብሎ ነው የወቀሳቸው። ጆሴፍ ቦሬል ምንድን ይሄ ሰውዬ ትላንትና share ያደረገው የአንድ የትግራይ አክቲቪስትን አቋም ነው ወይ? አይደለም። የማን አቋም ነው? የጆሴፍ ቦሬል ነው። የጆሴፍ ቦሬል አቋም ምን ይላል? አየህ፣ ምን ይላል? የመጀመሪያው joint Ethiopian Eritrean force ይላል። ትናንትና share አድርገው እና እዚህ ያለው ዲፕሎማት ምን አጠፋ? Read my blog post on conflict in Tigray region of Ethiopia። ሌላኛው post ጆሴፍ ቦሬል፣ ሌላኛው post። የትላንትናው ልጅ ምን አጠፋ? የጆሴፍ ቦሬልን አቋም ነው የራሱ የለጠፈው እኮ። ከዛስ የአውሮፓ ህብረት ልዑኩ ደግሞ ምንድን ያደርገው? የዚህ ምንድን ነው ያጠፋው? የጆሴፍ ቦሬልን ይሄስ የጆሴፍ ቦሬልን አቋም ነው share ያደርገው በመመሪያው መሰረት፣ በቀደም በነበረው ስልጠና መሰረት።
Because the conflict in the country has further worsened, expanded, producing a devastating humanitarian crisis.
ምን አጠፋ ንገረኝ።
It undermined not only the stability of Ethiopia, but of the entire region. Only a political solution can reverse the negative and dangerous dynamics we are seeing now, and all efforts of the European Union and international like-minded actors, notably the African Union, Kenya, and the US, should be directed towards achieving a ceasefire and bringing the warring parties to the negotiation table. Only 10% of the humanitarian help needed in the north of Ethiopia is reaching the people in need, only 10%. There are more than 9 million people starving in the north of Ethiopia. And the fight has been very fierce, but more than the fight themselves, it has been grave violation of human rights by both sides. The fight continues nearby the capital. Ethiopia is one of the issues that we have debated the
የሰው ልጅ እንደዚህ ቆሻሻ ይሆናል፣ እንደዚህ በዘረኝነት የናወዘ እንትን ይሆናል አይቼ አላውቅም። እንደዚህ ቅሌታም ሰው አይቼ ደግሞ አላውቅም። ይሄ የሰው ቅሌታ፣ ወያኔዎች ቅሌታሞች ናቸው ብዬ ነበር አልቀደም።
ጨዋ አረካቸው።
ጨዋ እሱን exactly ጨዋ ነው የሚሆኑት እነሱ። እኔ የምልህ ይህ ሰውዬ ጉታሬዝ የ UN ሰራተኞች ሲያባርር አንደኛ ጠበቃ ነው። ባገኘው አጋጣሚ ሁሉ ጸረ ኢትዮጵያ አቋሙን ከማራመድ ወደኋላ የማይል ጉድ ነው። Systemic violation of human right, war crimes, crimes against humanity used እና he is working, start work on sanctions። ምን አጠፋ ነው ጥያቄ። የአውሮፓ ህብረት ትናንትና share ያደረገው ገጽ ምንድን ነው? ትክክለኛ የአውሮፓ ህብረት አቋም፣ ትክክለኛ የመስሪያ ቤቱ አቋም፣ የጆሴፍ ቦሬል መመሪያ ስራውን ነው የሰራው። ስራውን ያልሰራው ማን ነው ካልከ የኢትዮጵያ ውጭ ጉዳይ መስሪያ ቤት ነው።
እንዴት?
ይኸው ትላንትና አንደኛ ይህን ጠላት እዚህ ቁጭ አድርጎ ማስቀመጡ እና እንደ ስለላውን በደንብ እንዲሰራ ማስቻሉ አዲስ አበባ ሳስቀምጡ፣ ሁለተኛ የፈለገውን ነገር አድርጎ ከጨረሰ በኋላ መጥቶ በጩቤ ወርውሬ ስቼ ወግቼ እኮ ይቅርታ ተሳስቻለሁ ነው የምልህ። ከዛ እንደተወጋ ካልገባ አዎ ይቅርታ ትላለህ አንተ። አውቄ አቅጄ በስነ ስርዓት ጽሁፉን፣ ይዘቱን፣ ሁሉም ነገር ተመልከተው እንዴት እንዳደረገው። ይህን ሁሉ ካደረገ በኋላ ይህ ሰውየው መጥቶ ይህን ሲያደርግ ምንም እንዳልተፈጠረ ምንም ያልገባ ከሆነ ችግሩ ያለው አንተ ጋር ነው። ጆሴፍ ቦሬል ይኸውልህ የአውሮፓ ህብረት እዚህ አየርላንድ ስትባረር አየርላንድ ካልገባች ብሎ ጫና እያደረገ ያለው ማን ነው? ጆሴፍ ቦሬል። የአውሮፓ ህብረት እዚህ የ UN ሰላዮች እዚህ ተቀምጦ ሲያዙና ሲባረሩ "No, that's wrong" ብሎ እየተከራከረ ያለው ጆሴፍ ቦሬል። ከህወሓት ባልተናነሰ የኢትዮጵያ ጠላት የሆነው ማነው? ጆሴፍ ቦሬል። ይቅርታ እያደረክ እየተጃጃልክ ያለው አንተ ውጭ ጉዳይ አይደለም። ጆሴፍ ቦሬል እኮ አይደለም። እሱን የመሰሉ ሰዎች እዚህ ሀገር ውስጥ መግባት መኖር የለም፣ ዘር ማንዘራቸው መኖር የለበትም እኮ ነው። እኔ አሁን እኮ እያሰብኩ የአውሮፓ ህብረት እንደው ግን አለ አሁን ኢትዮጵያ ውስጥ ይንቀሳቀሳል ይህን እያደረገ? እነ ስዬ አብርሃ ለምን ወደዚህ አይመጡም? ስዬ አብርሃ ለምን መጥቶ እዚህ ኢትዮጵያ ሳይንቀሳቀስ በነፃነት ምን አጠፋ?
አስፋው አብርሃ ለምን ይሰደዳል?
ለምን አጠፋ? ምን አጠፉ? የዚህ ሰውዬ ሰላዮች እዚህ ሀገር ውስጥ እንደፈለጋቸው እያንዛረጡ እየዋሉ፣ አውሮፓ ህብረት ኢትዮጵያ ውስጥ እንደፈለገው የተንቀሳቀሰ፣ ወያኔዎች ምን አጠፉ? ጌታቸው ረዳ ምን አደረገኝ? You tell me፣ ጌታቸው ረዳ ምን አደረገኝ? ይህ ሰውዬ እዚህ ቁጭ ብሎ እያለ ለምን እንደዚህ እንደምልህ ታውቃለህ? ሰው ስላልገባው ነው። ይህን ሁሉ ወሬ የማወራልህ አንድ ነገር ላሳይህ ፈልጌ ነው። Let me show you this። ጦርነቱን እናንተ ያልገባችሁ ጌታቸው ረዳና ወያኔ የጀመሩት ይመስላችኋል? ጅሌ አለ። እንደሱ አይደለም። ወያኔ እንደዚህ ጭንቅላት የለውም። ይሄን የሚያስብ ኖሮ እዚህ ውስጥ አይገባም። Nutshell ነው። እሱ አይደለም ጥያቄ። የጦርነቱ ባለቤት አውሮፓ ህብረት ነው። እቅዱን ያወጣው ከአሜሪካም ቀድሞ እቅዱን አውጥቶ ተግባራዊ ያደረገው ማን ነው? የአውሮፓ ህብረት እኮ ነው። አንድ ሰነድ ላስታውስህ፣ የሆነ ሰነድ ላሳየህ እስቲ። ህወሓት የሚናገረው፣ ህወሓት የሚያቀርበው የህወሓት logic፣ ቅድም መጀመሪያ ላስቀመጥናቸው ነጥቦች፣ የኤርትራ ጦር cessation of hostilities አንድ፣ የኤርትራ ጦር ይውጣ ሁለት፣ እርዳታ አቅርቦቱ ሶስት፣ መሰረተ ልማት አራት። እነዚህን አራት ነገሮች መጀመሪያ define ያደረጋቸው የአውሮፓ ህብረት እንደሆነ ታውቃለህ። Narrative እኮ ጆሴፍ ቦሬል እንደሆነ ታውቃለህ። ከህወሓት በላይ እቺ ነገር ታስታውሳታለህ። EU fears unraveling of Ethiopia ይላል። አይ እንደው ገብቼ ያየዋት ታውቃለህ። እቺ ጽሁፍ የወጣችው መከላከያ ሰራዊት በተጠቃ በማግስቱ ነው። ከ6 ቀን በኋላ November 10 ነው የወጣው ጽሁፍ። ስብሰባ የተካሄደው አውሮፓ ህብረት ነው። ጆሴፍ ቦሬል ነው ከአብይ ጋር። አይ አብይ ፈርዶብሃል። እኔ የምልህ የህወሓትን narrative አንድ ባንድ devise ያደረገው ይህ ሰውዬ ነው። መቼ? November 10, 2020 ነው። ጦርነቱ በተጀመረ 6 ቀን ውስጥ ነው። ኧረ ጦርነቱ ከመጀመሩ በፊት አቅደህ ካልሆነ በስተቀር ፈጽሞ ይሄን ልታደርገው አትችልም። እኔ የሚገርመኝ ቀኑ ይታያል እዚህ ጋር November 4 የተጻፈው መቼ ነው? November 19 ነው። Document የወጣው ግን መቼ ነው? November 10 ነው። November 10 የአውሮፓ ህብረት ስብሰባ ተቀምጧል። የአውሮፓ ህብረት foreign ministers በጆሴፍ ቦሬል ጦርነቱን የጀመረው ጆሴፍ ቦሬል ነው፣ ጌታቸው ረዳ አይደለም። እኔ የምልህ ህወሓት 250 ሺህ ጦር እንዳለው መጀመሪያ ቀድሞ የነገር ማን ነው? ጆሴፍ ይሄ ነው። እኔ ሌላ ልጨምርልህ፣ የህወሓትና የሸኔን ጥምረት ቀድሞ የነገረ ማን ነው? ይኸው ጆሴፍ ቦሬል ነው። ይኸው document ኡ እዚህ ላይ።
እዚህ ይኸው የምስራቅ አፍሪካው ግጭት ምን ያደርጋል? ወደ ምስራቅ አፍሪካ ወደ ቀይ ባህር ድረስ ሄዶ ዓለም አቀፍ እንትን ይፈጥራል፣ refugee ይኖራል ብሎ መጀመሪያ የነገረኝ ማን ነው? ይኸው document ኡ እዚህ ጋር የህወሀት መከላከያ ሰራዊት 250,000 ሆኖ የእኛ ጦር ሰራዊት 44,000 እንደሆነ ከእኛ ቀድሞ ያወቀው መቼ ነው? ይኸው The 7-page report was drawn up by officials of EU Council who helped to prepare EU diplomats talk ይላል። ይሄ November 19 የወጣ እንትን ነው። It was dated November 10 paper ኡ ቀኑ ደብዳቤ የወጣው በ 10 ነው። ጦርነት የጀመረው በ4 ነው። ከ6 ቀን በፊት በኋላ የ EU foreign ministers ስብሰባ ሰብስበው ተኩስ አቁም አሉ። ተኩስ አቁም፣ cessation of hostilities አሉ። ይሄ 250 ሺህ ጦር አሉ እዚህ ጋር ነው። Cessation of hostilities ወታደሮች የእኛ ሰራዊት ታርዶ ሬሳችን ላይ ቆመው እየጨፈሩ ባለበት እለት እኮ ነው። የኢትዮጵያ ጦር መልስ ሁሉ አልሰጠም እኮ ገና። የኢትዮጵያ ጦር ምላሽ ሁሉ እንኳን አልሰጠም እኮ cessation of hostilities ሲሉ። ከዛ የኢትዮጵያ የኤርትራና የሶማሊያ axis of evils ብለው የምትለዋ concept አልጀዚራ ሲያራምዳት የሚባለው ጎይቶ የሚባለው ድንጋይ ሲያነበንባት የነበረው ጽፎ የሰጠው ማነው? ጆሴፍ ቦሬል ነው።
ሶስቱ የተገናኙበትና የጥምረቱ ሚስጥር።
ጥምረቱ ሚስጥር ብሎ ጎይቶም አልጀዚራ ላይ የሚቀርብ የሆነ ድንጋይ ሰው እያለ ብዬ አላሳየውም። ያ ሰውዬ ማለት ይሄ ድንጋይ የምለው ስለምንቀው ነው። የጆሴፍ ቦሬል አፈቀላጤ ከመሆን የባሰ ምን አለ እዚህ ምድር ላይ? እሺ አየው፣ it's not clear who started the confrontation ብሎ ከዛ በኋላ የሚያወራውን ተመልክተው ሴኩቱሬ ማለት ነው። ሴኩቱሬ አልሞተም እዚህ ጋር እችን ነው ሴኩቱሬ የሚያወራው። ጥቃቱ ማን ጀመረው ምናምን ከማለታችሁ በፊት ሁላችሁም ማወቅ ያለባችሁ ደጺም በለው ሁላችሁም ማወቅ ያለባችሁ የኢትዮጵያ መንግስትና የኤርትራ መንግስት ቀድመው የተነጋገሩ ነበር ብሎ ይላል። ሴኩቱሬ ያወራውን ቀድሞ ጽፎ የሰጠው ማን ነው? እዚህ ጋር ወይም ደግሞ በደንብ ተናበው ነው የሚሰሩት ማለት ነው። ከዛስ ይሄ violence እንዴት ሄዶ እኔ ከሁሉም በላይ የተመቸኝ መከላከያ ሰራዊት እኛን ሲያጠቃን በጣም ይቅር እስካሁን በጣም የሚያንገበግበኝ ነገር ልንገርህ፣ መከላከያ ሰራዊት እኛን ሲያጠቃን ይህ ሰውዬ ቁጭ ብሎ ምን እንዳለን ታውቃለህ? ኦነግ ሸኔና ህወሓት የሚፈጥሩትን ጥምረት ቀድሞ እንደተናገረን እሱ ብቻ እንዳይመስል፣ ኧረ ኦነግ ሸኔ የት የት ቦታ ሊቀሳት እንደሚችል
ወለጋ፣ ሀረርጌ ምናምን ምናምን ብሎ የነገረን።
ወለጋ፣ ጉጂ።
ጉጂ።
ሸኔ ነው የሚንቀሳቀሰው አሁን። ጦርነት ባለቤቱ ማን ነው? አረ ባለቤቱ ማን ነው?
ስንት ባለቤት ነው ያለው ነው የማየው።
እሺ፣ የተፈናቃዩ የተራቡ ሰዎች ቁጥር ብዛታቸው 9 ሚሊዮን፣ 2 ሚሊዮን፣ 10 rough numbers እንደፈለገ እየፈጠረ የሚወጣ እኔ የምልህ ፊሊፖ ግራንዲ ከዛ ከአውሮፓ ሲንደረደር ሄዶ ሱዳን የሄደበትና refugee 100,000 200,000 የሱዳን የኤርትራ ስደተኞች ጠፉብኝ ያለው መመሪያው እዚህ ጋር ነው። 2 millions people ተርቧል የሚለውን ከአብርሃ ደስታ በፊት ቀድሞ የሚያውቀው ማን ነው? ጆሴፍ ቦሬል ነው። አብርሃ ደስታ ነው ይሄን ነገር ያወራው መጀመሪያ መጥቶ። አንተ የሰማው ከአብርሃ ደስታ ነው። ከሱ በፊት ግን ጆሴፍ ቦሬል ይሄን ጽፎታል። በ10 ሁሉም ማወራ አለ። ቅድም 15 ሚሊዮን ህዝብ ተርቧል። እነዚህ 15 ሚሊዮን ሰዎች ምን በጅብ ነው የበላቸው? ጆሴፍ ቦሬል የበላቸው 15 ሚሊዮን ቅድም ሲናገር ሰምተዋል። እዚህ ጋር ደግሞ 15 ሚሊዮን ነበር። 4 ሚሊዮን 6 ሚሊዮን በላቸው።
በአንደበት ቁጥሩ ልክ ነው፣ በጽሁፍ ደግሞ ይጨምራል።
እንደ ሁኔታው doesn't matter። አልሸባብ ከቀድሞ እንደሚመጣና ጥቃት እንደሚያደርስ የተናገረው ማን ነው? ጆሴፍ ቦሬል ነው። አልሸባብ ምን እያደረገ ነው? ይህን ቀድሞ የነገረው ማን ነው? በጦርነቱ ማግስት EU action ብሎ ምንም ነገር ሳይፈጠር በ6 ቀን ውስጥ እርዳታ ቆሞ ማን ነው? ጆሴፍ ቦሬል ነው። እርዳታ ቆሞ 90 ሚሊዮን ብር አይደል? እስኪ ወላሂ በለኝ፣ አሁን ትላንትና ማታ share ያደረገው ጽሁፍ ውሸት ነው በለኝ እስኪ። ጦርነቱ በተፈጠረ በ4 በ6 ቀን ውስጥ ይህን ሁሉ የምታውቅ ሰውዬ፣ አብረህ አቅደህ ያደረግከው ሰውዬ፣ አብረህ አቅደህ አስበህ ያደረግከው ሰውዬ፣ እስኪ ትናንትና የለጠፍኳት ጽሁፍ ስህተት ነች በለኝ። እርዳታን ተጠቅሞ ወያኔን ለማስታጠቅ እቅድ እንደነበረው ቀድሞ የነገረ ማን ነው? ወያኔ። ከሁሉም በላይ ደግሞ እርዳታውን ለእንትን ብሎ ለማቀብ ለወያኔ በእርዳታ ስም ትጥቅ ለማቀበል እንዳ ማመቸው ምን ሲሆን ነው? ይሄ escort ካለ ነው። Escort እንዳይኖር ብሎ ያለው ማን ነው? እዚህ ጋር መጨረሻ ላይ ተመልከትልኝ። Humanitarian corridor ብሎ በ humanitarian corridor ስም armed escort ሳይኖር በእርዳታ ስም ጦር መሳሪያ ሲያቀብል የነበረው ማን? ይሄንን ቀድሞ ያቀደው ማን ነው? እኔ እኮ ማድረጉ አይደለም ማርያ፣ ቀድሞ ነው ያቀደው። ቀድሞ ጦርነቱ ሀ ብሎ ሲጀምር ነው ጆሴፍ ቦሬል ይሄን የሚያውቀው። አንተ ከሆነ በኋላ ነው የምታውቀው አይደል? ጆሴፍ ቦሬል እኮ ጦርነቱ በጀመረ በ6 ቀን ውስጥ ይህን ሁሉ ያውቃል። ወላሂ አውቁ ነው ተሳስተ ነው በለኝ። ጅል ነኝ ደደብ ነኝ ከማለት ላይ ይቻላል ትላንትና። ስለዚህ ችግር የሆነብን ማን ነው? የኢትዮጵያ መንግስት ነው። አውሮፓ ህብረት የሚባል መስሪያ ቤት ከዚህ በላይ ምንም ሊያደርግን አይችልም። ምንም። የአውሮፓ ህብረት አሁን እያደረገ ካለው አውሮፓ ህብረት ከዚህ ጠራርገን ብናስወጣው ጉዳቱን ይቀንሳል እንጂ የሚቀርብን ጥቅም የለም። ከዚህ በላይ ምንም ሊቀርብን አይችልም። ከዚህ በላይ ምን ያርገን? ወያኔ ምን አጠፋ እስቲ ንገረኝ። ወያኔ ምን አረገኝ? ከወያኔ በላይ ጠላቴ አውሮፓ ህብረት ነው። ከጌታቸው ረዳ በላይ ጠላቴ ጆሴፍ ቦሬል ነው። ምን አደረገኝ እዚህ አውሮፓ ጌታቸው ረዳ? ጌታቸው ረዳ በእቅዱ መሰረት ነው የሄደው። እቅዱን አቅዶ ክፋቱን ደግሶ master plan አውጥቶ ጽፎ የሰጠው ጆሴፍ ቦሬል እያለ ጆሴፍ ቦሬል እዚህ ጽሕፈት ቤት ከፍቶ እየተንቀሳቀሰ ጌታቸው ረዳ ለምንድን ነው የሚንከራተትብኝ? ናፈቀኝ ጌታቸው ረዳ። ጆሴፍ ቦሬልን ሳይ ጌታቸው ረዳ ይናፍቀኛል። I mean it።
ለነበረ ቆይታ እጅግ በጣም አመሰግናለሁ። ውድ የነፃ ውይይት ቤተሰቦቻችን፣ የነበረን ቆይታ ይህን ይመስላል። እኔና ስዩም ተሾመ ፕሮግራሙን እንዲያዘጋጅተንላችሁ አቀረብንላችሁ። ታዲያ ይህንን ፕሮግራም ድጋፍ ማድረግ ለምትፈልጉ በ10,583 00334 ላይ በስዩም ተሾመ ንግድ ባንክ አካውንት ቁጥር ድጋፍ እንድታደርጉልን እንጠይቃለን። እኔና ስዩም ተሾመ ፕሮግራሙን እንዲያዘጋጅተን አቀረብንላችሁ። በሌሎች ፕሮግራሞቻችን እስክንገናኝ ድረስ ሰላም።